እነሆ ትንሣኤ ሆነ። ሰው ለተባለ ፍጡር ሲል የተንገላታው ክርስቶስም ተነሳ። እግዚአብሔርም በአምሳሉ የፈጠረውን የሰው ልጅ ለማዳን ብሎ አንድ ልጁን ላከም። ከዛም ተገረፈ፣ ተሰቀለ፣ ሞተም። ግን ሞትን ድል አደረገ። የተከበራችሁ የኢትዮ ፎረም ቤተሰቦች፣ የትንሣኤው በዓል የምትወዱት ነገር ሁሉ የሚሆንበት እንዲሆን አስቀድመን ተመኘን። የትንሣኤው ዋዜማ ስቅለትና የሕማማት ሳምንት ነበር። ክርስቶስ የሰው ልጅ ለማዳን መምጣቱም ተዘዋውሮ ማስተማሩም በአንድ ሞሰብ እንጀራ 5000 ሕዝብን ማጥገቡም በአጠቃላይ ሁሉንም መልካም ተግባራቱን የሰው ልጅ ከጥፋቱ ሊመልስ የሚያስችለው አልሆነምና ሞቶም ሊያስተምር ተሰዋ። እነሆ ክርስቶስ ያለ ኃጢአቱ በኃጢአተኞችም ተሰቀለ። እንዲያም ሆኖ ክርስቶስ ሞትን ድል በማድረግ ሳይበቃው ሞቶ አሸነፈ። ክርስቶስ የሞተው ለጎልጎታ አሊያም ለቀራንዮ አልነበረም፣ ሰው ለተባለ ግዙፍ ፍጡር እንጂ። ክርስቶስ የሞተለት እግዚአብሔር አንድ ልጁን የሰዋለት የሰው ልጅ ግን በአምሳያው የጭካኔ በትር እየረገፈናም እየተቀጠፈ ዘመናትን ተሻግሯል። በዚች ወንጌል ሲሰበክ 17 ክፍለ ዘመናትን በተሻገረባት ኢትዮጵያ ውስጥ እየሆነ ያለውም እንዲያ ያለ ነው። የጌታ ትንሣኤ በተበሰረበት በዚህች ዕለት ሚሊዮን ኢትዮጵያውያን ገና ሕማማቱ ላይ ናቸው። ፋሲካ ለእነርሱ ትዝታ ነው። አንድም ከቀያቸው ተፈናቅለው ይለብሱት ይቀምሱት አጥተዋል። አሊያም ልጅና ባላቸውን ሚስትና ወላጆቻቸውን በጦርነትና በድርቅ ተነጥቀው በሐዘን ተቆራምዷል። ወይንም በአንድ ጀንበር ድሃ ሆነው ከሀብት ማማ ላይ ተፈጥፍጠዋል።
ማታ ላይ እንዳላነሳው ለራሴ ፈራሁኝ። ጠዋት ላይ ሲሄድ ግን ልጄ እዛው ተደፍቶ አገኘሁት። እንዳላነሳውም የጸጥታ ኃላፊ ይምጣ ብሎ ከለከለኝ። ከዛ በመጨረሻ ላይ አስፈራርተው አንሱታሉን።
ታነሱ ከሆነ አንሱ፣ ማታነሱ ከሆነ ደፋቸዋለሁ ኢሉ ንዓቶም ለፈራርሕዎም።
መንግስት ተኝቷል። ለህዝብ እየቆመ አይደለም ያለው። ለምንድን ነው መንግስት የቆመው? ለምንድን ነው ህዝብ እንደዚህ ቢያልቀው? ለምንድን ነው በየቀን የሚታረደው ህዝብ? ለምንድን ነው የሚታረደው? ይህ በጣም ያንገሽግሾናል። ሞት አንገሽግሾናል። በቃ መንግስት ይድረስልን፣ ፌደራል መንግስት ይድረስልን፣ ክልል መንግስት ይድረስልን። ሰው እየሞተ እያለ፣ ሰው እየተገደለ እያለ፣ ሰው እየተሰቃየ እያለ፣ ሰው እየተፈናቀለ እያለ ለምን ይቀልዱብናል? በሰው ነፍስ ለምን ይቀልዱብናል? እዚህ እኮ ለዓላማ ነው የመጣነው፣ ልንኖር ነው የመጣነው። ይህን ነው አቤት አቤት የምንለው። መንግስት ይድረስልን፣ መንግስት ይድረስልን። ይሄ ነው አቤቱታችን። ከሞት ይታደጉን። ሞት አንፈልግም፣ መኖር እንፈልጋለን።
ወዲ 17 ዓመት ምንኣስ ሓወይ።
ስሜ ፋልማዊት ምሩጽ እባላለሁ። ከሚራቅ ነው የመጣሁት። ታናሽ ወንድሜ ያለምንም ጥያቄ ወስደው ገደሉብኝ። አባቴንም ለመግደል አስበው ነበር፣ ግን ሊያገኙት አልቻሉም። ወንድሜ ግን ከወደቀበት አንስተን ቀበር ነው።
ለነዚህ ያለ ጥፋታቸው ለታሰሩ፣ ያለ በደላቸው ለተፈናቀሉም፣ ያለ ወንጀላቸውም ለተገደሉ፣ ያለ ኃጢአታቸው ላዘኑም፣ በሰው ሰራሽ አጥር ውስጥ ሆነው ለተራቡ ኢትዮጵያውያን ተጠያቂው ማን ይሆን የሚል ጥያቄ ቢነሳም ከፊል ወገን እጁን በንጹሃን ሞት አጨማልቆም እንደ ጲላጦስ ነኝ ሲል እናገኘዋለን። ሌላው እንደ አስቆሮቱ ይሁዳም ለዕለት ከርሶ አድሮ ክህደትን ወልዷል። መምህሩን ለሞት ድሯል። አንዳንዱ እንደ ጴጥሮስ ግራ ተጋብቷል። ነገሩ ልክ እንዳልሆነ ቢያውቅም ድፍረትን አጥቷል። በመሆኑም ለመኖር ሲል የወዳጁን ሕመም ደፍሮ ለመናገር ይፈራል። ማነ ሲባልም ራሱን ይደብቃል። ኢትዮጵያ ውስጥ ያሉ አንዳንድ ሰዎች ዛሬ ጲላጦስ፣ ይሁዳ ወይንም ጴጥሮስ ብቻ አይደሉም፣ ክርስቶስ ለዳቦ እንደሰቀሉት ጨካኞች ጭምር እንጂ። ሰው በእሳት ውስጥ ቀቅለው የሚጥሉ፣ ክርስቶስ የሞተለትን ፍጡር ዘቅዝቀው የሚሰቅሉ፣ ንጹሐንን ገድለው ወደ ገደል የሚወረውሩ አሉና ምዕመናን ከፍለው ያልጨረሱት ዕዳ፣ ሕዝብ ያልተሻገረው ሕማማትም የበዛ ይመስላል። ኢትዮጵያውያን በሶስት የሚከፈሉ ናቸው። ኑሮ የተወደደባቸው፣ መኖር የተወደደባቸውና የብልጽግናው ምዕመናን ተብለው። ኑሮ የተወደደባቸው ሰዎች ሰማይ ጠቀሱ የዋጋ ንረት ህይወታቸውን ዳገት ያበረታባቸው፣ ልጅ ወልዶ ማስተማር የተሳናቸው፣ በልቶ ማደር የቸገራቸው ናቸው። መኖር የተወደደባቸው ደግሞ ከሞቱት በላይ ከቆሙት በታች ሆነው ቤተሰቦቻቸውና ቤታቸውን በጉልበተኞች ተነጥቀው ከሞት መንጋጋ አምልጠው የተፈናቀሉ በሀገራችን ባይተዋር የሆኑት ናቸው። ለእነዚህኞቹ ኢትዮጵያውያን ሞት ከመኖር የተሻለ ምርጫ ይመስላል። በቁጥርም 20 ሚሊዮን የሚደርሱ ናቸው። እነዚህ ከጉርሳቸው የተራቡም ከልብሳቸው የታረዙም ናቸው። ሶስተኛዎቹ ደግሞ የብልጽግናው ምዕመናን ናቸው። በከፍታ ማማ ላይ ነው የምንገኘው፣ ከዚህ ከፍታ አታውርዱን በሚለው ማዕቀፍ ውስጥ የሚገኙም ናቸው። መኖር የተወደደባቸው እነዚህን ሕፃናትን ይመስላሉ። እነዚህን እናቶችንም ይመስላሉ። እነዚህን አባቶችንም እንዲሁ በእግዚአብሔር አምሳል ተሰርተው በሰው ጥፋትም ከሚቦርቁበት ቀያቸው፣ ወልደው ካሳደጉበት፣ ዘርተው ከቃሙበት መንደራቸው ተባረው በሀገራቸው ባይተዋር የሆኑ ምንዱባን ናቸው። ለእነዚህ ሰዎች ፋሲካ ምናቸው ነው? ክርስቶስ በደሙ ያዳናቸውን እነዚህን ሰዎችን መኖር የከለከላቸው ሰው አይደለምንም? መኖር ተወደደባቸው ቢባልስ ቃሉ ያንስባቸው ይሆን?
ገለን ነው ደብር ላይ ወርቀን እንደ ቅርጫ መጥቻ አለቅሳለሁ። እንዲያው ሳትሰጡኝ እንዲያከሉ በስላሴ እኔ ርቦኛል፣ እኔ ርቦኛል፣ ዛሬ ጨንቆኛል። ብቀምስ ምን አለ? እንዴት ነው የምሆን? እስኪ ራብ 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 ምግብ ተጎርተሻል አለኝ። የት አግኝቼ ልብላ? እኔ ርቦኛል፣ ቸግሮኛል።
የኢትዮጵያውያን ፋሲካ እንዲህ ያሉ እናቶች መኖር ተወዶባቸው እንዲህ ያሉ ሚሊዮኖች ከቤት ንብረታቸው ተፈናቅለው የሚያከብሩት ነው። የኦርቶዶክስ ክርስትና መስኮት በሆነችው ትግራይ የሚኖሩ ሚሊዮናት የትንሣኤ በዓል ምናቸው ነው? በአሁኑ ሰዓት በቀየው ታንክና መድፍ የሚተረማመስበት የኦሮሞ ገበሬስ የዛሬው እሁድ ካሳለፍነው ሳምንቱ እሁድ ወይንም ከዚህኛው እሁድ ለይቶ ባያየው ኃጢአቱ ምን ይሆን? በዋግ ኽምራ ተፈናቅለው የሚገኙም ከመተከልና ወለጋ ተነቅለው በካምፕ ውስጥ ያሉ ኢትዮጵያውያን መኖር የተወደደባቸው ከሚለው ቋንቋ በላይ በምን ሊገለጹ ይችላሉም? ኑሮ የተወደደባቸው ደግሞ እነዚህን ይመስላሉ። እነዚህ ሰዎች ከመንግስት ባለስልጣናት ማዕድ ማጋራት በሚል ድግስ 600 ሚሊዮን ብር ወጥቶም ይችን ከጎናቸው የተቀመጠችውን ምጽዋት የተሰጡ ናቸው። እንዲህ አንገታቸውን ደፍተው መታየታቸው ከሰው እጅ ላይ የጣላቸውን እድላቸውን ለማማረር ብቻ ላይሆን ይችላል። ከነዚህ ከተደፉ አንገቶች ጀርባ እልፍ ተስፋ መቁረጥ አለ። ከነዚህ ካጎነበሱ እናቶች ኋላ አፍ አውጥቶ የሚጮህ መከፋት አለ። ይህ የሚሊዮን ኢትዮጵያውያን ውሎ አዳር ነው። ፋሲካውም እንዲያ ነው። እነዚህ መኖር የተወደደባቸው ናቸው። የመንግስት ስራ ሰላምና ደህንነትን ማረጋገጥ፣ ስራን መፍጠርና ለዜጎች የተመቸችን ሀገር መፍጠር ነበር። የኢትዮጵያ ባለስልጣናት ግን ከህዝቡ ከተሰበሰበ ግብር ለህዝቡ ቁራሽ እየጣሉ ፎቶ ይነሳሉ። ማዕድ አጋራን ብለው ፖለቲካ ይሰራሉ። አዛኝ ሩህሩህ እንዲባሉም ይሻሉ። መንግስትነት ነገር አሻግሮ የሚያይ በዜጎች ዘላቂ ኑሮ መሻሻል ላይ መስራት እንጂም ሌላ አልነበረም። እዚህ ሰፈር ግን በተጎሳቆሉ ሰዎች፣ በተራቡና በተቸገሩ ምንዱባን ፊት ቶክሲዶ ለብሶም ፎቶ መነሳት እየተለመደ መጥቷል። ድህነትን ሳይሆን ድሃን የሚጠላ የሚመስለው የሀገሪቱ መንግስት በታረዙ ነፍሶች፣ በተራቡ ነፍሶች ፊት ቆሞ ማዕድ አጋራ ተብሎም በ10 ቴሌቪዥኖች ይዘገብለታል። በእርግጥም የኢትዮጵያውያን ትንሣኤ ገና ይመስላል። በርካታ ኢትዮጵያውያንም ገና ህማማቱን ያልተሻገሩ ይመስላሉ። ራሱን በገጸ ክርስቶስ ዓይን የሚመለከተው የሀገሪቱ መንግስት አሁንም የበለጠ የሚገደልበት፣ የበለጠም የሚፈናቀልበት፣ የላቀ የሚራብበት፣ የሚደህይበትም ቀውስ ከፊታችን መኖሩን በመግለጫ ይነግረናል። ትናንት ትንሳኤውን ምክንያት አድርገው ጠቅላይ ሚኒስትሩ ያወጡት መግለጫ እንደዛ ያለ አንድምታ የተሰጠው ነው። ሞት ድል በተደረገበት፣ ክፋትና ምቀኝነት፣ ተንኮልና ባላንጣነት በክርስቶስ ሞት ከንቱ በተደረገበት በዚህ በትንሳኤ በዓል ላይ የተነበበው የጠቅላይ ሚኒስትሩ መግለጫም አሁንም ጠላቶች አሁንም ስለማጥፋት አሁንም ስለበቀል የሚያትቱ ቃላት የታጨቁበት ነው። መግለጫው እንዲህ ይላል። የጌታችን ኢየሱስ ክርስቶስን ትንሣኤ ስናስብ ቀድሞ ወደ አእምሯችን የሚመጣው ክህደት፣ ሴራና ፍርደ ገምድልነት ለጊዜው ያሸነፉ ቢመስሉም በመጨረሻ እንደሚሸነፉ ነው ይላል። በእርግጥ ቀድሞ ወደ አእምሯችን የሚመጣውን ነገር ለጊዜው እንተውና መግለጫው የክርስቶስን ሞት ለኢትዮጵያ ፖለቲካ ማንጸሪያ ስለተጠቀመው በሀገራችን ሴረኛው ማን ነው የሚለውን እንጠይቅ። ከሃዲውስ ፍርደ ገምድሉስ ማን ነው ስንል የምናስከትል በገዛ ሀገሪቱ ዜጎቹ ላይ ጦሩን ያዘመተም፣ በዚህ ዘመቻውም ከወራሪ ኃይል ጋር ያበረም፣ በነ ኢንጂነር ስመኘው ሞት ላይ፣ በነ አምባቸውና በነ ሰዓረ፣ በነ ሀጫሉ ህልፈት ላይ ፍርድ የገመደለስ ከቶ ማን ይሆን የሚል ጥያቄም በእርግጥም የበርካቶች እንደሚሆን ይገመታል። የጠቅላይ ሚኒስትሩ መግለጫም እርሳቸው ካሁን በፊት ራሳቸውን ከክርስቶስ ጋር አነጻጽረዋል በሚል በተተቹበት አውድ የተጻፈ እንደሆነ አንስተው የሚከራከሩም አሉ። በአሁኑ ወቅት እኔ እኮ በማዕበል በምትናወጠው ጀልባ ላይ ያለው እንደ ደቀ መዛሙርቴ የማልፈራው ሰው ነኝ ማለታቸውንም ለአብነት ያነሳሉ።
ኢየሱስ ክርስቶስ ከሚከተሉት ሰዎች ጋር በአንድ ቦታ እየተሻገረ፣ በጀልባ እየተሻገሩ እሱ ከታች ተኝቶ ማዕበል ይነሳና አብረውት ያሉ ሰዎች ስንጠፋ አይገድህም ወይ፣ ስንሞት አይገድህም ወይ የሚል ጥያቄ አነሱለት። ልንጠፋ ነው፣ ማዕበል ሊወስደን ነው፣ ስንጠፋ አይገድህም ወይ ብሎ ጥያቄ አነሱለት። እና ብዙ ጊዜ የሚሰብኩ ሰዎች እንደዚህ ተባለና ተነስቶ ማዕበሉን አዘዘው ይላሉ። እኔ ግን የሚገርመኝ ኢየሱስ ክርስቶስ ከዚያ lake፣ ከዚያ ማዕበል ካለበት ስፍራ ወጣ ብሎ ደልዳላ ቦታ ተቀምጦ፣ ሶፋ ላይ ተቀምጦ እያያቸው ቢሆንና ሕይወታችን አይገድህም ወይ ቢሉት አይገርመኝም። ከነሱ ጋር በአንድ ጀልባ እያለ ችግር ከመጣም በዚያ ጀልባ እንደሚወሰድ እያወቁ የኛ ሕይወት ሲጠፋ አይገድህም ወይ አሉት። አንዳንዶች አይ ጌታ መሆኑን ስለሚያውቁ ነው ይላሉ። አይደለም። ተነስቶ ጸጥ ካደረገ በኋላ ደግሞ ይሄ ማን ነው፣ ይሄ ሰው ማን ነው ብሏል። አላወቁም። እና ጠቅላይ ሚኒስትሩ ወዴት አለ የምትሉት ጀልባዋ ላይ ነው ያለው።
ጀልባዋ ላይ ያሉት ጠቅላይ ሚኒስትሩ ናቸው። እንግዲህ ትናንት ባወጡት መግለጫም የሀገሩን ሕዝብ ቅኝ ገዢ ባሏቸው ሮማውያን፣ ጥቅመኛ ባሏቸው የአይሁድ ካህናትናም ገንዘብ ወዳድ ባሉት ይሁዳ ከፋፍለው ወየላችሁ የሚል ይዘት ያለው መግለጫ በሁሉም የመንግስት ቴሌቪዥኖች ያስደመጡን። በእርግጥ ክርስቶስ ለስልጣን ሲል አልሞተም ነበር። በግፍ አድራጊዎች የተሰቀለውም ሆነ የሞተው ሰው ለተባለ ፍጡርም ነበር። የመግደልም ሆነ የማሰር፣ የማፈናቀልም ሆነ የማደህየት ስልጣን የነበረው ክርስቶስ የመረጠው ግን ሞቶ ማሸነፍን፣ ለኃጢአተኞች ሲል መሰቃየትን ነው። የምድራዊ መንግስታችን ስራም በትዕግስት የሀገሩን ችግር ከጠመንጃ በመለስ ለመፍታት መትጋት ቢሆን መልካም በነበር። ግን ገና መከራችን እንዳላለቀ እያስታወሰናል። ቃሉም በመንግስት ቴሌቪዥኖች እንዲህ ሲነበብ አመሸ።
የአይሁድ ጥያቄ ደግሞ የጥቅም ጥያቄ ነው። ለብዙ ዘመናት ሕዝቡን እየበዘበዙ ሲጠቀሙበት ኑረዋል። እነርሱ ብቻ አዋቂና ፈራጅ ሆነው ሲጠቀሙ ኑረዋል። አሁን ለድሆች የሚያስብ፣ ከኃጢአተኞችና ከምስኪኖች ጋር የሚውል፣ ለደካሞች የሚራራ፣ ለሰው ልጅ ክብር ሲል የራሱን ክብር የሚተው መምህርና ጌታ መጣባቸው። ሕዝቡ የሚጠቅመውን አወቀ። በዘርና በቋንቋ በአኗኗርና በሀብት ተለያይተው የነበሩትን አንድ አደረጋቸው። ሰው የአይሁድን ካህናትን መከተሉን ትቶ ክርስቶስን ተከተለ። ይህ ነገር ጥቅማቸውን ነካው። በዚህ ምክንያት ከቅኝ ገዢዎቻቸው ጋር መተባበርን መረጡ።
በዚህ ንግግር ውስጥ የተጠቀሱትን ሁሉ ብንፈትሽ የበዙ ሽንቁሮችን ማግኘታችን አይቀርም። በዚህ መግለጫ ውስጥ የተጠቀሱትና በኢትዮጵያ ፖለቲካ ውስጥ ለብዙ ዘመናት ህዝቡን እየበዘበዙ ሲጠቀሙበት የኖሩትና እነርሱ ብቻ አዋቂና ፈራጅ ሆነው ሲጠቀሙ የኖሩት እነማን ናቸው የሚለውን ጥያቄ እንተውና አሁን ለድሆች የሚያስብ፣ ከኃጢአተኞችና ከምስኪኖች ጋር የሚውል፣ ለደካሞች የሚራራም፣ ለሰው ልጅ ክብር ሲል የራሱን ክብር የሚተው መምህርና ጌታ ማን ነው ብለን የምንጠይቅ። ይህ ገለጻም ራሳቸውን እያሰቡ ወይንም መንግስታቸውን ለመሆኑ ክርክር የሚቀርብበት አይመስልም። ወትሮም በራሳቸውና በሚያደንቋቸው ሰዎች በኩል እንደ ሙሴና እንዳሻጋሪ ሲነገርላቸው ለነበሩት ጠቅላይ ሚኒስትሩ ይህ እንግዳ አይደለም። በእርግጥም ክርስቶስ የኔ መንግስት ከዚህ ዓለም አይደለም ብሎ በመናገር ለምድር ኑሮ እንዳልመጣ ተናግሯል። የነቢያትን ሕግ ለማጽናትና ሊያጸና ብሎ 30 ዓመታት ምድር ላይ የተንከራተተው ለሰማያዊ መንግስት እንጂም ለምድራዊ መንግስት እንዳልነበር ራሱም ተናግሯል።
እንዲያም ሆኖ አርነታቸው የክፋት መሸፈኛ አታድርጉት የሚለውን የኪዳን ቃል የረሳው መንግስታችን እንደ ክርስቶስ ደረስኩላችሁ እያለን ነው። ክርስቶስ የታመሙትን ሲፈውስ፣ የተራቡትን ሲመግብ የኖረው ደግነትና መስዋዕትነትን ለትውልዱ ለማስተማር እንደነበር መጽሐፍ ይነግረናል። ትዕግስቱና ጽናቱም ሰቃዮቹን የሚያደርጉትን አያውቅምና ይቅር በላቸው እስከ ማለት ያደረሰ ነበር። እንዲህ ያለ ገድል ያለው ክርስቶስ ነው እንግዲህ በዋሾነት በዓለም ፊት የገረጣ ፊት ያለው መንግስታችን፣ በቀውስ ፈጣሪነቱ የተመሰከረለት ብልጽግናችን ከቅኝ ገዢዎችና በዝባዦች ላድናችሁ መጣሁ የሚለን መንግስት በሚሊዮን ነፍሶች በቢሊዮን ብሮች ላይ የሚወስን ስልጣንን የተቀዳጀ እንደመሆኑ መጠን ሀገሩን እንደ ክርስቶስ መስዋዕት ሆኖ ለመምራት የሚያስችል መታደልን ባይጎናጸፍም፣ የሚያደርጉትን አያውቁምና ይቅር በላቸው ለማለት ቅንነት ባይኖረውም፣ የታመሙትን ለመፈወስ የተራቡትን ለማጥገብ የሚያበቃ ርህራሄ ባይታደልም፣ ቢያንስ ህዝቡን የሚያደምጥ ሆኖም ጩኸትን የሚሰማ ቢሆን መልካም ነበር። በእርግጥ በሀገሪቱ ውስጥ ላለው ማህበራዊ ዝቅጠት መንግስት ያንበሳውን ድርሻ ይወስዳል በሚል በሚገለጽበት ወቅትም ምዕመኑና የሃይማኖት አባቶችም ቢሆን ሚናቸው በቁንጽሉ የሚታይ አይደለም። ካሁን በፊት በተደጋጋሚ በኢትዮ ፎረም እንደተከታተላችሁት ጦርነትን የሚያውጁ ቄሶች፣ ታንክን የሚማርኩ የሃይማኖት አባቶች፣ የመነኩሴ ፖለቲከኞች የዘመናችን መገለጫ ሆኖም ታዝበናል። ቤቴ የወንበዴዎች ዋሻ ይሆናል የሚለው ቃል ይተገበር ዘንድም ስንቱን ፖለቲከኛ የቄስና የድቁና አክሊሉን ደፍቶ በቤተ መቅደስ ውስጥ በደጀ ሰላሙ ላይ አየን። ታስሬ ጠይቃችሁኛል የሚለውን አምላካዊ ቃል እየሰማ ያደገ ምእመን ለፖለቲካ ፍላጎቱ ሲል እነንትና ለምን አይታሰሩም፣ እነንትና ስለምን ተፈቱ ብሎ እስከ አርያም ሲጮህ አድምጠናል። ክርስቶስ ይሰቀል በርባን ግን ይፈታ የሚል ግብዝም አስተውለናል። ይህንን የፖለቲካ ሳይንስ political decay የሚል ስም አውጥቶለታል። የሃይማኖቱ አስተምሮም እንዲህ ያለውን ነገር ኮንኖ በኃጢአት መዝገብ አስፍሮታል። በእርግጥ ክርስቶስ ሞትን ድል አድርጎ ተነስቷል። ነገር ግን የበዙ ኢትዮጵያውያን ትንሣኤ ገና ይመስላል። ክርስቶስ በሞቱ ያዳናቸው በደሙ የከለላቸው ሚሊዮን ኢትዮጵያውያን ሰው ባደረሰባቸው ግፍና በደል ስቃይ ውስጥ ናቸውና አንዳንዶቹ እንደ ይሁዳ በሰላምታ የተሸጡ፣ አንዳንዶቹ እንደ ጲላጦስ ከደሙ ንጹሕ ነን ባሉ የተካዱ፣ ሌሎቹ ደግሞ እንደ አይሁዳውያን እናንተስ ከኛ አይደላችሁም ተብለው የተወገሩ ናቸው። ለእነዚህ ኢትዮጵያውያን ትንሣኤያቸው ቅርብ፣ ድህነታቸውም ቶሎ ይሆን ዘንድ ምኞታችን ነው። ለመላው የክርስትና እምነት ተከታዮችም በድጋሜ መልካም በዓል።